ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬው መረጃ እጅግ በጣም አስደሳች መረጃ ነው። ለቤት ፈላጊዎች በሙሉ በነገው ዕለት 25,491 የ40 60 እንደዚሁም የ20 በ80 ቤቶች ለባለ እድለኞች ይተላለፋሉ። በሀገር ውስጥ ሆናችሁ ተመዝግባችሁ ለምትጠባበቁ እንደዚሁም በውጭ ሀገር ሆናችሁ በዲያስፖራ ተመዝግባችሁ ለምትጠባበቁ በሙሉ ከወዲሁ መልካም እድል እንዲገጥማችሁ እመኝላችኋለሁ። በነገው ዕለት እንግዲህ ስማችሁ ከባለ እድለኞች ዝርዝር ውስጥ አለ የለም የሚለውን መከታተል ትችላላችሁ ማለት ነው። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ልክ እንደ ዛሬው ወቅታዊ እንዲሁም ጠቃሚ መረጃዎችን ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬው መረጃ አስደሳች መረጃ ነው ለቤት ፈላጊዎች በሙሉ። በነገው ዕለት 25,491 የ40 60 ቤቶች እንደዚሁም 20 በ80 ቤቶች ለባለ ዕድለኞች ይተላለፋሉ ተብሏል። በሀገር ውስጥም ሆናችሁ በውጭም ሆናችሁ በዲያስፖራ የተመዘገባችሁ በአጠቃላይ ይሄ ቤት እንዲደርሳችሁ ከወዲሁ እመኝላችኋለሁ። ወደ መረጃው ስናቀና እንግዲህ የአዲስ አበባ ከተማ አስተዳደር በነገው ዕለት 25,491 ቤቶችን ለተጠቃሚዎች በዕጣ ሊያስተላልፍ መሆኑ በዛሬው ዕለት አስታውቋል። ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በሰጡት ጋዜጣዊ መግለጫ የከተማ አስተዳደሩ ከ2006 እና ከ2007 ዓ.ም ጀምሮ ግንባታቸው ሲካሄዱ የቆዩ በ40 60 ለሶስተኛ ጊዜና በ20 በ80 ለ14ተኛ ጊዜ በድምሩ 25,491 ቤቶችን ለተጠቃሚዎች በዕጣ ለማስተላለፍ ዝግጅቱን ማጠናቀቁን በዛሬው ዕለት አስታውቋል። በመግለጫው ላይ እንግዲህ ከተማ አስተዳደሩ የተረከባቸውን ወደ 139,800 ቤቶች ውስጥ ወደ 96,000 ያህል ቤቶች በዕጣ በውሳኔ በምደባ የተሰጡ መሆኑን ገልጸው በአሁኑ ሰዓት ዕጣ 25491 ቤቶች እንደሚወጣባቸው አስታውቀዋል ማለት ነው። በተጨማሪም በመግለጫው ላይ ከተማ አስተዳደሩ የተረከባቸውን 139,008 ቤቶች ውስጥ 96,000 ያህል ቤቶች በዕጣ በውሳኔና በምደባ የተሰጡ መሆኑን ገልጸው በአሁኑ ሰዓት እንግዲህ 25491 ቤቶች ዕጣ እንደሚወጣባቸው አስታውቋል። እንግዲህ በተለያየ መንገድ ከተላለፉትም 96,000 ቤቶች ውስጥ 54,000 ያህሉ ቁልፍ መረከባቸውን የተገለጸ ሲሆን ሌሎች ቁልፍ ያልወሰዱ ደግሞ ቁልፋቸውን እንዲወስዱ በዚህ አጋጣሚ ጥሪ ቀርቧል። በ14ተኛው ዙር ዕጣ ብቁ የሆኑትን ተመዝጋቢዎች በተመለከተ የ20 በ80 ነባር ተመዝጋቢዎች ማለትም የ1997 እስከ የካቲት 21 2014 ዓ.ም ድረስ የቆጠቡና የ40 60 40% እና ከዚያ በላይ ቁጠባ ያላቸው እስከ የካቲት 21 2014 ዓ.ም ድረስ እንደሚሆኑ ተገልጧል ማለት ነው። በዚህ መሰረት እንግዲህ በ20 በ80 የቤት ልማት ፕሮግራም ላይ 27195 እና በ40 60 የቤት ልማት ፕሮግራም ላይ 52599 በአጠቃላይ 79794 ተመዝጋቢዎች ለዕጣ ብቁ ሆነው በዚህ ዙር ዕጣ እንዲካተቱ ተደርጓል ማለት ነው። ይህ ማለት እንግዲህ ዕጣ የሚወጣው ለ25,000 ሰዎች ነው። አጠቃላይ ግን የተመዘገበው almost ወደ 80,000 ነው ማለት ነው። በዚህ ዙር ከተላለፉ ቤቶች ውስጥ ከዚህ በፊት በማጣራት ሂደት የተገኙ ቤቶች ለልማት ተነሺ ሲስተናገዱበት ቆይተው የቀሩት እንዲካተቱ መደረጉን ከንቲባ አዳነች አቤቤ ገልጸዋል። እንደዚሁም ከንቲባ ወይዘሮ አዳነች አቤቤ ባለፉት የቤት ልማት ፕሮግራም ከጀመረበት አንስቶ በ17 ዓመታት ውስጥ ለህብረተሰቡ ማቅረብ የተቻለው 300 ሺህ ያህል ቤቶችን ብቻ መሆኑን ገልጸው አሁንም በሚወጡት ውስን ቁጥር ያላቸው ቤቶች የህብረተሰቡን ችግር መቅረፍ ስለማይችሉ ከተማ አስተዳደሩ አምስት አይነት የቤት ልማት አማራጮችን መዘርጋቱን አስታውቋል። አሁንም በቂ አይደለም ማለት ነው። ከነዚህም መካከል በመኖሪያ ህብረት ስራ ማህበር 12,000 ያህል ሰዎች ከነበሩት ተመዝጋቢዎች ውስጥ አሁን ተደራጅተው እየተንቀሳቀሱ ነው። ሌላው በመንግስትና በግል ባለሀብቶች አጋርነት ወይም public private partnership በ70/30 የግንኙነት ስርዓት በሌላው ፕሮግራም አይነት ነው። ሌላው በመኖሪያ ቤት በሽርክና ማቅረብ ወይም joint venture በመፍጠር ማለት ነው። ሌላው የግል አልሚዎች በማበረታታት የህብረተሰቡን የቤት ችግር ለመፍታት አስተዳደሩ እየተንቀሳቀሰ መሆኑን ተገልጿል። ሌላው የቁጠባ ቤቶችን መገንባት፣ በተመጣጣኝ የኪራይ አማራጮችን ማቅረብ ማለት ነው። እንደ ከንቲባ ወይዘሮ አዳነች አቤቤ ገለጻ ይህ አመራር የተረከባቸው ቤቶች በአጠቃላይ በርካታ ተግዳሮቶች ወይም ችግሮች የነበሩባቸው ሲሆኑ ከነዚህም ውስጥ የማስተላለፊያ የመሰረተ ልማት አቅርቦት ችግር፣ የቤቶችን ግንባታ ጥለው የጠፉ ኮንትራክተሮች፣ የብድር አቅርቦት ችግር እንዲሁም የዋጋ ንረት የመሳሰሉት ችግሮች ወይም ተግዳሮቶች መጋፈጡን አስታውቋል። ነገር ግን እነዚህ እክሎች በማለፍ በአጠቃላይ አስተዳደሩ ከባንክ ቦንድ ብድር ወደ 18.7 ቢሊዮን እና ለመሰረተ ልማት ግንባታ ከመደበኛ በጀት ብር 2.871 ቢሊዮን በድምሩ ብር 21.571 ቢሊዮን መቻሉን ገልጸዋል። የአንድ ካሬ ማስተላለፊያ ዋጋን በተመለከተም 20 በ80 የቤት ልማት ፕሮግራም 7997 ከ17 ብር ነው። እንደዚሁም 40/60 ቤቶች ልማት ፕሮግራም ላይ ደግሞ 11,162 ብር ከ97 ብር ነው ማለት ነው ሲሆን በግል አልሚዎች ከሚሰሩ ተመሳሳይ ቤቶች አኳያ ይህ የአንድ ካሬ ማስተላለፊያ ዋጋ እጅግ በጣም ዝቅተኛ እንደሆነ ተነግሯል። የአዲስ አበባ ቤቶች ልማት ቢሮ አስተዳደር ኃላፊ ወይዘሮ ያሲን ዋህረቢ በበኩላቸው ቤቶቹ 97% አማካኝ አፈጻጸም ላይ የደረሱ መሆኑን ተናግረዋል። አሁን የምንጠቀምበት የእጣ አወጣጥ ሶፍትዌርን በተመለከተ አዲስ አበባ ሳይንስና ቴክኖሎጂ ያበለጸገውና ከሚመለከታቸው የመንግስት ተቋማት የፌዴራል ጨምሮ ማለት ነው ታይቶ ይሁንታን ያገኘ መሆኑን ተገልጿል። እንዲሁም በመበልጸግ ሂደት ብዙ ሙከራዎች የተካሄደለት ቅድመ ዝግጅት ለአራት ዙር ሙከራ ተደርጎበት አምስተኛውና የመጨረሻው ዙር የሚመለከታቸው ባለድርሻ አካላት ከታዛቢዎች ተገኝቶ እንደሚሞከር ተገልጿል። ሲስተሙ ተጠያቂነትን ማስፈን የሚችል፣ ኦዲት ማድረግ የሚችል መሆኑም ተገልጿል። እጣ የሚወጣበት ሶፍትዌር ማለት ነው። አቶ ሽመልስ ታምራት የቤቶች ልማት ኮርፖሬሽን ዋና ዳይሬክተር በበኩላቸው የቤት አወጣጡ እንደ ቅደም ተከተል ቅድሚያ የ97 ተመዝጋቢዎች እንደሚሆኑ ተገልጿል። የእጣ ለቀረቡ ቤቶች የሚገኙባቸው ሳይቶች የቤት አይነትና ብዛት በተመለከተ የ40/60 የቤት ልማት ፕሮግራም አያት 2፣ ቦሌ በሻሌ ቡልቡላ lot 2 ሲሆኑ እንደዚሁም የ20 በ80 ልማት ፕሮግራም ደግሞ በረከት፣ ቦሌ አራብሳ site 3፣ 5፣ 6፣ ወታደር፣ የካ ጣፎ፣ ጀሞ ጋራ፣ ጎሮ ስላሴ፣ ፉሪ ሀናና ፋኑኤል ናቸው ተብሏል። እነዚህ ቦታዎች የሚወጡባቸው ማለት ነው 20 በ80 እና 40 በ60። በዚህ አጋጣሚ እንግዲህ በአቃቂ ቃሊቲ ክፍለ ከተማ የጀመሩት የተገጣጠሙ ቤቶች የነበረባቸው የፍርድ ቤት እግድ ተነስቶ በፍጥነት እየተገነቡ መሆኑን ተገልጿል። ውድ የኢትዮ ቤተሰቦች እንግዲህ ይሄ ያዳመጣችሁት አጠቃላይ በዛሬው ዕለት የተሰጠ መግለጫ ነው። ዞሮ ዞሮ እንግዲህ በነገው ዕለት የ40/60 ቤቶች ለእጣ ይወጣሉ። እንደዚሁም 20 በ80 ቤቶችም ለእጣ ይወጣሉ። የተመዘገባችሁ ነገ የምትጠብቁ በሙሉ መልካም እድል እንዲገጥማችሁ ከወዲሁ እመኝላችኋለሁ። በአጠቃላይ የፕሮግራም አወጣጡ እንደ ከዚህ በፊት እንግዲህ በቀጥታ በቴሌቪዥን ይተላለፋል ብዬ አስባለሁ። ከዚህ በፊት በቀጥታ ነው የሚተላለፈው። አጠቃላይ እንግዲህ በቀጥታ ሲተላለፍ ፕሮግራሙ መከታተል ማየት ትችላላችሁ። ያም ካልሆነ እንግዲህ ወዲያውኑ ስሞች ይወጣሉ። የባለዕድለኞች በስማችሁ alphabet እየገባችሁ ስማችሁን ትፈልጋላችሁ ማለት ነው። ለምሳሌ አበበች የሆነች ባለዕድለኛ A ውስጥ ገብታ ስሟን check ታደርጋለች። ለምሳሌ እኔ አሁን ቶማስ ነኝ። T ላይ ገብቼ ስሜን check አድርጋለሁ። ስማችሁ ብቻ አይደለም የአባታችሁ ስም ሊመሳሰል ስለሚችል እስከ አያት ድረስ መሄድ ይጠበቅባችኋል ማለት ነው። ስለዚህ ስማችሁን አይታችሁ አባታችሁን አይታችሁ አያትም የአያታችሁን ስም አይታችሁ ከዛ በኋላ ደግሞ የተመዘገባችሁት የቤት አይነት ለምሳሌ ባለ ሁለት ከሆነ እዛ ላይ ይጻፋል። ባለ ሁለት ብሎ ከወጣ ወይም ባለ አንድ ከሆነ ባለ አንድ፣ ባለ ሶስት ከሆነ ደግሞ ባለ ሶስት ብሎ ሲወጣላችሁ በእርግጠኝነት እናንተ ናችሁ ባለእድለኞች ማለት ነው። ስለዚህ ከዛ በኋላ ማድረግ የሚገባችሁን process ታደርጋላችሁ ማለት ነው። በዚህ አጋጣሚ እንግዲህ በዲያስፖራ የተመዘገቡ በርካታ ኢትዮጵያውያኖች አሉ። ከነዛ ውስጥ እንግዲህ እኔም አንዱ ነኝ። ከዚህ በፊት በዲያስፖራ ተመዝግቤያለሁ። ስለዚህ በዲያስፖራ የተመዘገባችሁ በአረብ ሀገራት፣ በአውሮፓ፣ በአሜሪካ በተለያየ ቦታ ለምትገኙ በሙሉ ሀገር ላይ ጠቅላችሁ የገባችሁ ሊሆን ይችላል። አሁንም በውጭ ያላችሁ ልትሆኑ ትችላላችሁ። ስማችሁ መከታተል ትችላላችሁ። እንደዚሁም በአገር ቤት ያላችሁ ከ97 ጀምሮ ተመዝግባችሁ ይህንን እድል የምትጠባበቁ እንደዚሁም በሁለተኛው ምዝገባ ጊዜም የተመዘገባችሁም በአጠቃላይ በነገው ዕለት እንግዲህ ስማችሁን መመልከት ትችላላችሁ። እንግዲህ ለበርካታ ሰዎች ይህ ቤት ይወጣላችኋል ብዬ ተስፋ አድርጋለሁ። በተለይ በአዲስ አበባ ውስጥ እንግዲህ በአሁኑ ሰዓት ቤት ማለት በጣም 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 ከባድ ነገር የሆነበት ጊዜ ላይ ደርሰናል። አንድ ሰው እንግዲህ ቤት አለው ማለት በአሁኑ ሰዓት እንደ ብርቅ የሚታይበት ጊዜ ላይ እንደደረስ ነው። ምክንያቱም ካለው የኢኮኖሚ ችግር፣ ካለው የህብረተሰቡ የሰው ቁጥር፣ እንደዚሁም ካለው የዋጋው መጠን ቤትን የመግዛት ዋጋ ህብረተሰቡ አጠቃላይ እንግዲህ afford ማድረግ አይችልም፣ መግዛት አይችልም፣ አቅም የለው። በዚህ የተነሳ እንግዲህ እንደምታውቁት ቤት በጣም ብርቅ የሆነበት ጊዜ ደርሰናል። ስለዚህ የተመዘገባችሁ በሙሉ ነገ እንዲደርሳችሁ ከወዲሁ ምኞቴን እገልጽላችኋለሁ። አጠቃላይ እንግዲህ ያለውን መረጃ ደግሞ ነገ መጥቼ ወደ እናንተ መረጃውን ማደርሳችሁ ይሆናል። በአጠቃላይ ግን ሁላችሁም የተመዘገባችሁ እንድትከታተሉ ከወዲሁ ይህንን መረጃ ወደ እናንተ ማቅረብ ፈልጋለሁ። በነገው ዕለት ወደ 25491 የ40/60 እንደዚሁም 20 በ80 ቤቶች ይወጣሉ። የሚወጡበትን site እንግዲህ ነግሬያችኋለሁ። ለተጨማሪ መረጃ ደግሞ ነገ ያለው ሂደት ምን ይመስላል፣ ከዛ በኋላ ያሉት process ኦችን ምን ምን በማድረግ ነው ባለእድለኞች process ማድረግ የሚችሉት፣ አጠቃላይ ያለውን ከዚህ ጋር የተያያዘውን መረጃ እየመጣው ማደርሳችሁ ይሆናል። ውድ የቶም ቤተሰቦች እንግዲህ ተመዝግበው ለሚጠባበቁ ለአጠቃላይ ይህን መረጃ share አድርጉላቸው። የዛሬው መረጃ ይህን ይመስላል። አመሰግናለሁ።